ሰላም፣ እንኳን ወደ ሀበሻ የ recap የፊልም ቻናላችን በደህና መጣችሁ። ዛሬ ይዤላችሁ የቀረብኩት በ2019 ተሰርቶ ለእይታ የበቃውን After የተሰኘውን የፍቅርና የድራማ ዘውግ ያለውን አሪፍ ፊልም ነው። ታሪኩ ከተመቻችሁ like ማድረግ እንዳይረሳ፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል ይሁኑ። በታሪኩ ዘና ፈታ እያላችሁ አብራችሁ እንድትቆዩ እየጋበዝኩ ወደ ታሪኩ አለፍኩ። ፊልሙ የሚጀምረው ቴሳ የተባለች ቆንጆ የወጣት ሴት አልጋ ላይ ተኝታ እያሳየን ነው። ቴሳ ከመኖሪያ ቤቷ ራቅ ወዳለ አዲስ ኮሌጅ የምትገባበት ቀን ነው። እናቷና ፍቅረኛዋ ኖሃ ቴሳን ወደ አዲሱ ኮሌጇ ሊሸኟት ወስነዋል። ከእናቷና ከፍቅረኛዋ ጋር በኮሌጅ ውስጥ በሚገኘው የቴሳ ማረፊያ ክፍል ውስጥ ሲደርሱ ከቴሳ ጋር አብረው ከሚኖሩ ስቴፍና ትሪስተን ከሚባሉ ሁለት ወጣ ያለ ባህሪ ካላቸውና በጣም ወረኛ ከሆኑ ሴቶች ጋር ይተዋወቃሉ። የቴሳ እናት በማረፊያ ክፍል ውስጥ ያለው የጭስ ሽታ ስለረበሻት በፍጥነት ክፍሉን ለቃ ትወጣለች። ይህንንም ያየችው ቴሳ እናቷ ተከትላ በመውጣት ምንም አይነት ችግር እንዳትፈጥር ትለምናታለች። ምንም እንደማታረግም የቴሳ እናት ቃል ትገባላታለች። ኮሌጁንም ለቃ ከመሄዷ በፊት እናቷ ጥሩ ነገሮች እንዲገጥሟት ተመኝታላትና እንደምትኮራባት ነግራት አቅፋ ትሰናበታታለች። ፍቅረኛዋ ኖሃም ከሳማት በኋላ ተሰናብቷት ይለያያሉ። ቴሳ ወደ ማረፊያ ክፍሏ ስትመለስ ስቴፍ እናትሽን አናደድኩብሽ ወይ ትላታለች። ቀጠልም አርጋ ወንድምሽ በጣም ቆንጅዬ ነው ትላታለች። ቴሳም ሌላ ነገር እንዳታስብ በማሰብ ኖሃ ወንድሟ ሳይሆን ፍቅረኛዋ እንደሆነ ትነግራታለች። ስቴፍም ቡና መጠጣት ስለፈለገች ከቴሳ ተለይታ ትሄዳለች። በቀጣዩ ቀን ጠዋትም ቴሳ በጥሩ መንፈስ ትምህርቷን ለመጀመር አስባ ወደ class ትሄዳለች። በክላሷ ውስጥም ከቴሳ የ economics major ተቃራኒ የሆነው የ English major ከሚማር ለንደን ከሚባል ጥቁር ወጣት ጋር ትተዋወቃለች። በትምህርቷም ንቁና ጠንካራ ትመስላለች። ከ class በኋላም ሻወር አርጋ ወደ ጋራ ማረፊያ ክፍላቸው ስትወጣ በመስታወት ውስጥ አንድ የማይታወቅ ወጣት ሶፋ ላይ ቁጭ ብሎ መጽሐፍ እያነበበ ትመለከታለች። በዚህም ነገር ቴሳ በጣም ደንግጣ ግራ ትጋባለች። ልጁም እንዳላያትና እስካላያት ድረስ እንደዚህ መሆን እንደሌለባት ይነግራታል። ከትንሽ ደቂቃዎች በኋላም ስቴፍ ትመጣለች። ለቴሳም ጓደኛዋ እንደሆነ ትነግራታለች። ስቴፍ ለቴሳ ፓርቲ እንዳላቸውና እሷም መገኘት እንደምትችል ስትነግራት ሶፋ ላይ ቁጭ ብሎ የነበረው ወጣት በሙሉ ራስ መተማመን ውስጥ ሆኖ እንደማትመጣ እርግጠኛ እንደሆነ ይናገራል። ከመሄዱም በፊት እያነበበ የነበረውን የቴሳን ልቦለድ መጽሐፍ ታሪክ መጨረሻውን በመንገር ታሪኩን አበላሽቶባት ይወጣል። በቀጣዩ ቀንም ቴሳ ወደ library በመሄድ እያነበበች በነበረበት ሰዓት ማረፊያ ክፍሉ ውስጥ የገጠማት የስቴፍ ጓደኛ ታየዋለች። በነበራቸውም የአይን መገጣጠም ትረበሻለች። በድንገትም ስቴፍ ወደ ቴሳ ትመጣና ማታ ላይ ያለውን ፓርቲ ታስታውሳለች። ቴሳም ለመምጣት እንደምትሞክር ትነግራታለች። ወደ ማታ ላይም ስቴፍና ቴሳ ፓርቲ ላይ አብረው ይገኛሉ። የኮሌጁ ተማሪ የቀረ በማይመስል ሁኔታ ሁሉም ሰው እየተፍታታና እየጠጣም ነበረ። ከቆይታዎች በኋላም ስቴፍ ቴሳን ከሁሉም ጓደኞቿ ጋር ታስተዋውቃታለች። የስቴፍ ጓደኞችም ቴሳ እንድትጠጣ ይጋብዟታል። እሷም እንደማትጠጣ ትነግራቸዋለች። አንድ የስቴፍ ጓደኛ በተናገረችው ነገር ቴሳ በጣም በመናደዷ በድንገት መጠጣት ትጀምራለች። በጋራ truth or dare ም መጫወት ይጀምራሉ። ቴሳም truth ን ትመርጣለች። ከተሰበሰቡትም አንዱ መች ነው በጣም አስደሳች የፍቅር ጊዜ ያሳለፍሽው ብላ ትጠይቃታለች። ቴሳም ጥያቄውን አሳልፋ dare ትመርጣለች። በዚህም ሰዓት በማረፊያ ክፍል ውስጥ የነበረው ወጣት ወደ እሷ ቀረብ ይልና በትዕዛዙ መሰረት ለመሳም ይጠጋል። ልታረገው እንደምትፈልግም ይጠይቃታል። በዚህም ጊዜ ቴሳ ጨዋታውን አቋርጣ ትወጣለች። ለፍቅረኛዋ ኖሃም ትደውልለታለች። በመጠጣቷም ምክንያት ከኖሃ ጋር ይጋጫሉ። ከሱም ጋር ብዙ ሳታወራ ስልኩ ይዘጋል። ከዛም ቴሳ አንድ በመጽሐፍ ከተሞላ ክፍል ውስጥ ገብታ መጽሐፍቶችን እያየች ሳለ የቅድሙ ልጅ በድጋሜ ይመጣባታል። ምን እየፈለገች እንደሆነም ይጠይቃታል። በዚህ ሰዓትም ቴሳ ልጁ በጣም የጠጣ ስለመሰላት ትፈራለች። ፍርሃቷንም ያየው ልጁ እንዳልጠጣና እንዳትፈራው ከነገራት በኋላ እጆቿን በመያዝ የሱ ክፍል ውስጥ እንዳለችና ቅድም የጀመሩትን ትዕዛዝ መቀጠል እንደሚችሉ ጠይቋት ሊስማት ትንሽ ሲቀራቸው ይህን ማድረግ እንደማትችል በድጋሜ ነግራው ጥላው ትሄዳለች። አመሻሽ ላይም ከፍቅረኛዋ ኖሃ text ይደርሳል። በቀጣዩ ቀን ጠዋትም class ገብታ ቀድማ ከተዋወቀችው ከ class ጓደኛዋ ለንደን ጎን ትቀመጣለች። ከትንሽ ቆይታም በኋላ ማረፊያ ክፍል ውስጥና ፓርቲ ላይ ያገኘችው ልጅ ሃርደን ስካት በሚል ሌላ ስም የክፍሏ ተማሪ ሆኖ ታገኘዋለች። አስተማሪያቸውም በትምህርታቸው መሃል ስላነበቡት የፍቅር ልቦለድ ትጠይቃቸዋለች። በአንድ የፍቅር መጽሐፍ ታሪክ ላይም ቴሳና ሃርደን ይከራከራሉ። Class ካለቀም በኋላ ሃርደን ቴሳን ወደ ውጪ አግኝቷት ስለተናገረችው ነገርና ስለነበረው ነገር ገራሚነት ነግሯት ጥሏት ይሄዳል። ከዛም ቴሳ ከለንደን ጋር አብራ እየሄደች ሳለ ሃርደን ለምን እንደዚህ አስቸጋሪ እንደሚሆን ለለንደን ትነግረዋለች። በድንገት ግን ለንደን ከሃርደን ጋር እንደሚዛመድና የለንደን እናት የሃርደንን አባት ጋር ግንኙነት እንዳላቸው ይነግራታል። ይህንንም የሰማችው ቴሳ ሳታስብ ለንደንን በጠየቀችው ጥያቄ ትናደዳለች። ከዛም በኋላ ቴሳ ወደ ማረፊያ ክፍሏ ገብታ ለስቴፍ ኖሃ ብቸኛ ፍቅረኛዋ እንደሆነና እናቷም እንደሚጋቡ እንደምትፈልግ ታወራላታለች። ከመተኛታቸውም በፊት ስቴፍ ከሴት ፍቅረኛዋ ጋር የፍቅር ጊዜ ስታሳልፍ ቴሳ ታይና ፊቷን አዙራ ትተኛለች። በቀጣዩ ቀንም ቡና ይዛ በነበረበት ሰዓት ከሃርደን ጋር ይገናኛሉ። ሃርደን ጓደኛዋ መሆን እንደሚፈልግና እንደ አዲስ መጀመር እንዳለባቸው ነግሯት አንድ አዲስ ቦታ ሊያሳያት እንደሚፈልግ ይነግራታል። በነገሩም ያልተስማማችው ቴሳ ግን ጥላው ትሄዳለች። እንደገናም ከሱ ጋር ለመሄድ ወስና ወደ ሃርደን ትመለሳለች። በሃርደን መኪናም ተያይዘው ራቅ ወዳለ በዛፍ ወደ ተከበበ ቦታ ይሄዳሉ። ከመኪናዋም ወርደው በእግራቸው ትንሽ ከተጓዙ በኋላ ቴሳ አንድ ሐይቅ ትመለከታለች። ሃርደንም በጣም የሚወደው ቦታ እንደሆነ ከነገራት በኋላ አብራው እንድትዋኝ ጠይቋት ቲሸርቱን አውልቆ ወደ ውሃው ዘሎ ይገባል። ቲሸርቱንም ለብሳ ወደ ውሃው እንድትገባ ይጠይቃታል። ፊቱንም አዙሮላት ልብሷን ካወለቀች በኋላ ደገፍ አድርጎ ወደ ውሃው ያስገባታል። ከዛም አብረው እየዋኙና ጥያቄ እየተጠያየቁ ጥሩ ጊዜ አብረው ማሳለፍ ይጀምራሉ። ስለ ፍቅረኛዋ ሲጠይቃት የ high school ተማሪ እንደሆነ ትነግረዋለች። በውሃ ውስጥ ሆና እንዴት ራሷን ማረጋጋት እንደምትችል ካሳያት በኋላ ድንገት ሃርደን በቴሳ ቀልቡ ከዛም ቴሳ ጓደኛሞች እንዲሆኑ ትጠይቀዋለች። ከዛም ሃርደን ጓደኛሞች መሆን እንደማይችሉ ነግሯት ተጠጋግተው በገራሚ ሁኔታ ይሳሳማሉ። ከውሃውም ከወጡ በኋላ ሃርደን በድጋሜ ፊቱን ያዞርላትና ልብሷን እንድትቀይር ይፈቅድላታል። ቴሳም ልብሷን በመቀየር ፈንታ የሃርደንን እጆች ቀስ ብላ በመንካት የፍቅር ጊዜያቸው እንዲጀምር ታረጋለች። በነካትም ቁጥር ትንፋሿ እየጨመረና እየፈራች መሄድ ጀመረች። ከዛም ቴሳና ሃርደን ተያይዘው ወደ አንድ መጠጥ ቤት አብረው ይሄዳሉ። እየተዝናኑም ሳለ ቴሳ ሃርደንን ስለ ሕይወቱ ትጠይቀዋለች። እሱ ግን በመመለስ ፈንታ ዝምታን ይመርጣል። ከዚህ በፊትም በ class ውስጥ የነበራቸውን ክርክር በማሰብ ለምን በፍቅር እንደማያምን በድጋሜ ስትጠይቀው በሚናገረው በየቱም ነገር እንደማያምን ነግሯት ያዝናናታል። ከጥቂት ቆይታም በኋላ ሞሊና አንድ ሌላ ጓደኛዋ ይመጣሉ። ከዛም ሃርደን በድንገት መነጫነጭ ይጀምራል። ቴሳም ስለ ሃርደን ያሰበችውን ነገር ስትነግረው ሃርደን ለቴሳ ጥሩ ጊዜ ያሳለፉ እንጂ date እንዳላደረጋት ይነግራታል። የሃርደንን ንግግር የሰማችውም ቴሳ በጣም ስለተናደደች ጥላው ትሄዳለች። ጥላው ከሄደች በኋላም ሃርደን በጣም ያዝናል። ያደረገው ነገር ልክ እንዳልሆነም ያስባል። ቴሳም ወደ ክፍሏ ከተመለሰች በኋላ በህልሟ ሃርደን ከጎኗ ቁጭ ብሎ ሲዳብሳት ታያለች። በቀጣዩ ቀን ጠዋትም ወደ class ለመሄድ ተዘጋጅታ ከማረፊያ ክፍሏ ስትወጣ ፍቅረኛዋ ኖሃ እቅፍ አበባ ይዞላት በር ላይ ታገኘዋለች። የዛኑ ቀን ማታ ላይ ቴሳና ኖሃ አንድ ፓርቲ ላይ አብረው ይገኛሉ። በዝግጅቱ ላይም ሁሉም የስቴፍ ጓደኞች ተገኝተው ስለነበረ እንደተለመደው Suck and Blow የተባለ ከባለፈው ለየት ያለ game መጫወት ይጀምራሉ። የቴሳ ተራ ሲደርስ ቴሳ መጫወት ባለመፈለጓ ካጠገቧ ያለው ልጅ ከኖሃ ጋር ይጋጫል። ነገር ግን ኖሃ ምንም ነገር ማድረግ ባለመቻሉ ሃርደን ተነስቶ ልጁን መደብደብ ይጀምራል። አመሻሽ ላይም ቴሳና ኖሃ አብረው ፊልም ማየት ቢጀምሩም ቴሳ ግን አንድ ነገር በጣም አስጨንቋት ነበር። ከዛም በድንገት ከለንደን ስልክ ይደወልላታል።